ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። አዲሱ ዓመት እንዴት ይዟችኋል? እግዚአብሔር አምላክ ይባረክ። በደስታ በሐሴት ነው የተቀበልነው። መልካም ዘመን መልካም ዓመት እንደሚሆንልን አምናለሁ። በጸሎት ነው የገባንበትና እግዚአብሔር አምላክ የስራ ጊዜ አድርጎ እንደሚሰጠን በጣም አምናለሁ። ጌታ የተመሰገነ ይሁን ለዘላለም። ዛሬ በፊታችሁ የመጣሁት አንድ አምባሳደር አሸናፊ ነው የሚባለው፣ ነቢይ ይሁን አምባሳደር አላቅም። አንዳንድ ጊዜ አምባሳደር፣ አንዳንዴ ነቢይ ተብሎ ሲጠራ ነው የማየው እና ይህንን ሰው ለመገሰጽ ነው ዛሬ የመጣሁት። አምባሳደር ወይም ነቢይ አሸናፊን ለመገሰጽ ነው የመጣሁት። አዎ ይከብዳል አደል? እንዲህ ማለት። አዎ አይከብድም። ከሚያጠፉት ጥፋት ስንነሳ እንደነዚህ አይነት ሰዎችን ለመገሰጽ ነው የመጣሁት ብሎ መናገር የሚከብድ አይሆንም። እግዚአብሔር አምላክ የተመሰገነ ይሁን እና በጣም በእውነት አሳፋሪ ነገር አንድ አጠር ያለች ቪዲዮ ነው ሰዎች ልከውልኝ የመጣሁትና በጣም ነው ያዘንኩት፣ በጣም ነው ያፈርኩት በእውነት በጣም። እና እስቲ ለማንኛውም ቪዲዮውን እንስማና አጭር ስለሆነች እሷን ሰምተን ከዛ በኋላ መናገር የተገባኝን ነገር እናገራለሁ። ክብር ለእግዚአብሔር ይሁን። ወደ ቪዲዮ መልሳችኋለሁ። ተከታተሉ። ተባረኩ።
Happy birthday ለ Jesus. Happy birthday. Hallelujah. Jesus is born. The King is born.
እንግዲህ እንደሰማችሁት ነው። ድምፁን ከፍ አድርጎ እየጮኸ ነው። አንድ ሰው አጠገቡ አለ፣ ሌሎችም ሊኖሩ ይችላሉ፣ አላቅም። እና የሆነ celebrity አይነት ነገር ነው ሊያደርግ የፈለገው እና happy birthday ለ Jesus፣ happy birthday ሃሌሉያ Jesus, Jesus is born, the King's born እያለ ነው የተናገረው። እና እኔ አይቼም ሰምቼም አላቅም እንዲህ አይነት ቧልትና ፌዝ፣ እንዲህ አይነት ስላቅ እኔ አይቼ አላቅም። እኛ እዛ ገድለ ተክለ ሃይማኖት ተረት የሆኑ ነገሮች፣ አሳፋሪ የሆነ ነገሮችን እናስጥላለን ብለን እንደክማለን። እዚህ ጋር እነ አምባሳደር አሸናፊ ሌላ ተረት ጀምረዋል። ከተረትም የወረደ ተረት፣ ወንጌሉ ስላለቀባቸው እዚህ አይነት ቧልት ውስጥ ገብተው የእግዚአብሔርን ሕዝብ ሊያማግጡ ሰለጠንን በሚል መታወቂያ happy birthday ለ Jesus፣ happy birthday ሃሌሉያ Jesus, Jesus is born, the King's born እያለ ኬክ እየቆረሰ ሲጮህ እንግዲህ አይታችኋል። ይሄ ጩኸት ምን አይነት ጩኸት ነው? እግዚአብሔር የሚሰማው ነው ወይስ የቧልት ጩኸት ነው? በእውነት በጣም ነው የሚያሳዝነው። አዎ ኢየሱስ ክርስቶስ happy birthday ለ Jesus ብለህ ኬክ አዘጋጅተህ ቁረስልኝ ብሎሃል ወይስ ኢየሱስን የቆሎ ጓደኛ ልታደርግ ኢየሱስን ልትሳለቅ፣ በኢየሱስ ላይ ልትሳለቅና ልትዘባበት ፈልገህ ነው ይሄንን ነገር የተናገርከው? እንዴ የሩቅ ምስራቅ ሰዎች እኮ ሰብአ ሰገል የአይሁድ ንጉሥ ወዴት ነው ልንሰግድለት መተናልና፣ የተወለደው የአይሁድ ንጉሥ ወዴት ነው ልንሰግድለት መተናልና ብለው እኮ ኢየሩሳሌምንና ሄሮድስን፣ መላዋን ኢየሩሳሌምንና ሄሮድስን ያስደነገጡ ነበሩ። ይሄ የተወለደው ኢየሱስ እንዲህ አይነት አስደንጋጭ ነው እና እነዚህም ሰዎች የተናገሩት ነገር የተወለደው የአይሁድ ንጉሥ ወዴት ነው ልንሰግድለት መተናልና ብለው ነው የተናገሩት። ገብተዋል እንጂ እንደ አንተ ሊሳለቁና ሊዘባበቱ happy birthday ለ Jesus, Jesus is born, Jesus is king ብለው የመዘባበት ያህል በለው እንደዚህ ሲናገሩ አልሰማን። እና ኢየሱስ ቀለለብህ እንዲህ ወዳጄ፣ ቀለለብህ። ለኢየሱስ መስገድ፣ ኢየሱስን ማገልገል፣ ኢየሱስን ማምለክ ቀሎብህ ከሆነ ተናገር በፊት ለፊት፣ ወይም ደግሞ በቃ የሚያገለግሉ አሉ፣ አዎ የሚሰግዱ አሉ፣ ወርቅ ዕጣን ከርቤ የሚሰጡ፣ እንዳንተ ኬክ ሳይሆን ወርቅ ዕጣን ከርቤ የሚሰጡ አሉ። ኢየሱስ እኮ ኬክ አላጣም። አይደለም ኬክ፣ ወርቅ ዕጣኑ ወርቁ አይመጥነውም ኢየሱስን። አዎ ኧረ ወዴት ነው እየሄድን ያለ ነው?
ስግደቱም አይመጥነውም ኢየሱስን እኮ። ኢየሱስ እኮ የሰማይና የምድር ንጉሥ ነው። ዓለማት በቃሉ ስልጣን ተደግፈው ያሉ ጌታ እኮ ነው። የአብ ባህርያዊ ቃል እኮ ነው። ልንደነቅ ነው በዚህ በተወለደው ኢየሱስ የሚገባው እንጂ እንዲህ አይነት የቧልት፣ የፌዝ፣ የስላቅ ስራ እንዲህ ተደርጎ ሊሰራ ይገባል? አንተ አሁን አገልጋይ ተብለህ ልትቆጠር ነው? አገልጋይ ትባላለህ? የት ቤተ ክርስቲያን ነው አገልግሎትህ? ማጋ ነው እያገለገልክ ያለኸው? ከነማን ጋር ነው የምትሰራው? በጣም ነው የሚያሳዝነው። በእውነት በጣም አዝናለሁ። የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መተናልና ነው ያሉት። ያ ንግግር እንኳን ለኢየሱስ የሚመጥን አይደለም። ነገር ግን ገና ይህን ድምፅ ከአፋቸው ሲያወጡ መላዋ ኢየሩሳሌምና ሄሮድስም ጭምር እንደተደናገጡ ነው መጽሐፍ የሚነግረን። አዎ፣ እንዳንተ እንግዲህ እነዚህ ሰዎች የሩቅ ምስራቅ ሰዎች ናቸው። በኮከብ ቆጠራ ባለ ልምድ ነው ተመርተው፣ ተመራማሪዎች ስለነበሩ በዛ ኮከብ እንትን ያሉት እንጂ ዳግም እንኳን የተወለዱ ወይም ደግሞ ክርስቲያኖች የነበሩ የብሉይ ኪዳን የተስፋን ቃል የሰሙ አይደሉም። እና የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መተናልና አሉ እንጂ እንዳንተ የቧልት ስራ አልሰሩም። አንተ ግን አገልጋይ ነህ ብለህ በስሙ ተጠርተህ የእግዚአብሔር አገልጋይ ያውም ነቢይ አምባሳደር ምናምን ብለህ ራስን ሾመህ አሁን እዚህ ቧልት ለትውልድ እንቅፋት የሆኑ፣ ለወንጌል ስራ እንቅፋት የሆነ ስራ ትሰራለህ። በጣም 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 ነው ውስጤን የከነከነኝ በእውነት። የተወለደው የአይሁድ ንጉሥ ልንገርህ አይደል፣ ወርቅ፣ ዕጣን፣ ከርቤ እሱን የሚመጥን አይደለም የሰብአ ሰገል ስጦታ። አዎ፣ እሱ ንጉሥ ነው ለዘላለም። ተወልዶም ንጉሥ ነው፣ ተጠምቆም ንጉሥ ነው፣ ሞቶም ንጉሥ ነው፣ ተነስቶም ንጉሥ ነው፣ በአብ ቀኝ ተቀምጦም ንጉሥ ነው። ከነገድ ከቋንቋ የዋጀን ታርደሃልና ክብር ይገባሃል ብለው የሰማይ መላእክት የተነጠፉለት የሰገዱለት ጌታ እንጂ እንዳንተ የወጠጤ ስራ፣ የጎረምሳ ስራ በቧልትና በፌዝ happy birthday ለ Jesus ብለው የተዘባበቷ፣ ይሄ የአይሁድ መዘባበት ነው የሚባለው። አዎ፣ መኑ ኮርዐከ እንዳሉት ማነው የመታ ብለው መቃስ ይዘው ልብሱ ፊቱን ሸፍነው ይመቱት እንደነበረ ከዛ አይነት መዘባበት አይተናነስም ወዳጄ። መዘባበት ነው ያደረግከው። Happy birthday ለራስህ አድርግ ወይም ደግሞ ለባልንጀራህ እንጂ ለኢየሱስ እንዲህ አይነት ነገር ለኢየሱስ የሚሆን አይደለም። ኢየሱስን አይመጥንም። አዎ፣ መጽሐፍ ስላላወክ ነው፣ ስላልተማርክ ነው። ማን ነቢይ ብሎ እንደሾማችሁ ባላውቅም ነቢይ ብላችሁ ራሳችሁን ሾማችሁ ስንት እንደውም በመጀመሪያ እኮ መታደስ ያለባት እኮ evangelical ኧ ናት። ሁሌ ነው የምንናገረው። አዎ፣ እንዴት አድርገው እነዛ ሰዎች ተረታቸውን ይጣሉ? እንዴት አለው ሌላ ነገርን አንተ እዚህ ሌላ የወረደ ተረት እየተናገርክ ሊያውም በኢየሱስ ላይ። ዳግም አይደለም አገልጋይ ዳግም የተወለደ ይሄንን አያደርግም እንዴ! ይሄ እኮ አሮናዊ ነው። ነገ የእግዚአብሔር በዓል ነው ብሎ አሮን ጥጃ አቁሞ የእግዚአብሔር በዓል ነው ብሎ እግዚአብሔርን አሳዘነ። አሮናዊ ስራ ነው የሰራው። ሙሴ ተቆጣ ጽላቱን እስኪሰብር ድረስ፣ የእግዚአብሔር ወገን የሆነ ሁሉ ወደ እኔ ይምጣ ብሎ። አየህ፣ ከብሉይ ኪዳን ዘመን ጀምሮ በዓል ሲደረግ፣ ለእግዚአብሔር በዓል ሲደረግ በጥንቃቄ ነው ወንድም አለ። አዎ፣ ይሄ የጣዖት ስራ፣ የጥጃ ስራ ነው። ልትመለክ ፈልገህ ነው አንተ። በጣም በጣም ነው የሚያስከፋ ስራ የሰራው። ንስሐ ግባ በጌታ በኢየሱስ ስም። አንተ እንደውም መድረክም አይገባህም በእውነት። እንደውም ሽጉጥ ምናምን መዘዘ ምናምን ሲባል ሰምቼ ነበር፣ አይቻለሁም። አዎ፣ ለዛ ለጋዜጠኛ ተሾመ የሰጠው መልስ እስኪፈራ ድረስ እንደውም እያስፈራራ ነበር ትናገር ነበር። አሁን ነው እንደውም እውን መሆኑን ያረጋገጥኩት። አዎ፣ አንተ ለኢየሱስ ከዚህ በኋላ ምንም አይነት ስጦታና ምስጋናን አታመጣም። በኢየሱስ ላይ ዘበት ነው ያደረግከው። ከዚህ ከዘበት ከመሳለቅ ሳትወጣ፣ ከዘበት ሳትወጣ ከአንተ እውነተኛ ምስጋናን አልጠብቅም። እኔ ለበጉ ቅኔ ትቀኛለህ፣ ታርደሃል፣ ክብር ይገባሃል ትላለህ። እንደ ሩቅ ምስራቅ ሰዎች በኢየሱስ ፊት በጉልበታቸው ተንበረከኩለት ነው የሚለው፣ ሰገዱለት ይላል። ተንበርክከው ከአንተ ስግደትን አሁን አልጠብቅም። ከዚህ አይነት መዘባበት ሳትወጣ ምን አይነት ስግደት ከዚህ በኋላ ለኢየሱስ ትሰጣለህ? እባክህ አንተ ይሄ እኮ ነውር እኮ ነው ወዳጄ። በእውነት ወንጌል ከሰማ ሰው ይጠበቃል ይሄ? ነውረኛ ነውረኛ። በእውነት የት ነው የለመድከው እባክህ እንደዚህ አይነት መዘባበት እባክህ? ኢየሱስ ቀለለባችሁ። የቆሎ ጓደኛ አይደለም ኢየሱስ። ልንገርህ አይደል፣ አንድ ትልቅ ባለስልጣን ሳታስፈቅደው በስሙ ኬክ አትቆርስም፣ ነውር ነው። ሊቆጣ ይችላል። ቢቆጣም ትክክል ነዋ። አስፈቅደኸው ወደ ቤት invite አድርገኸው ጠርተኸው በአክብሮት ነው በፊቱ የምትቆርሰው እንጂ እሱ በማያውቀው ሁኔታ celebrity ብለህ ሌላ ነገር ብታደርግ፣ አይደለም ኬክ ልትቆርስ ሌላ ነገር ብታደርግ እንደሚቆጣ ምንም ጥርጥር የለኝም። ማንንም ሰው ሄደህ መጠየቅ ትችላለህ። ስጋ ለባሽ እንዲህ የሚቆጣ ከሆነ ጌታ እንዴት አይቆጣም እንዴ? ይሄ ነው ለኢየሱስ የሚገባው። እኛ ኢየሱስን ልናከብር እንፈልጋለን። ኢየሱስን ላላወቁ ሰዎች የመወለዱን ዜና እናበስራለን፣ እንዲሰግዱ ለኢየሱስ ብቻ። አዎ፣ ለኢየሱስ ነው ተንበርክከው እነዛ ሰብአ ሰገል የሰገዱት። ለኢየሱስ ብቻ እንዲሰግዱ የእውነትን ቃል ለእነርሱ እንናገራለን። አንተ እዚህ ጋር በኢየሱስ ላይ ታፌዛለህ። አዎ፣ የምትሰጠው ስላጣ ለኢየሱስ ኬክ ሰጠኸው። ሐሞት ከሰጡት ሰዎች አትተናነስም። አንተ ከቸነከሩት ሰዎች አትተናነስም። ሐሞት ነው ያቀረብከው ለኢየሱስ፣ ኬክ አይደለም። በጣም ስለዚህ ተግባርህ በጌታ በኢየሱስ ስም ንስሐ ግባ። እናገራለሁ። እኔ የሚያስፈራኝ ነገር የለም። እባክህ እናንተ ሳትፈወሱ ደግሞ ኦርቶዶክስ ትድናለች፣ ወንጌል ይሰበካል። እዲ እናንተ ዳኑ፣ በመጀመሪያ ዳኑ። ነቢይ ሐዋርያ ምናምን ተባብለህ እያንዳንድ እናውቃለን። ማን እውነተኛ ነቢይ፣ ማን እውነተኛ ሐዋርያ፣ ማን እውነተኛ የወንጌል ተልእኮ ያለው፣ ማን እውነተኛ ፓስተር እንደሆነ እናውቃለን። አልፈራ። እንዴት ያሳዝናል! እንዴት ያሳዝናል! በጣም በጣም ነው ያዘንኩት በእውነት። ለአንድ ግለሰብ አይደረግም። ታዋቂ ግለሰብ ከሆነ ሊከስ ይችላል። በኢየሱስ ላይ እንዴ! ለአንድ ግለሰብ አድናቆት መስጠት አትችልም ሳታስፈቅደው። ስለዚህ ከዚህ ነገርህ በጌታ በኢየሱስ ስም ተመለስ፣ ተመለስ። በጣም ነውር ነው። ነውረኛ ስራ ነው የሰራው። አዎ፣ ነውረኛ ስራ ነው የሰራው። ይሄ ምስጋና አይደለም። ይሄ ሽሙጥ ነው። ይሄ ቧልት ነው። ይሄ መሳለቅ ነው። በማ ላይ? በኢየሱስ ላይ። አዎ፣ እነሱስ በኮከብ ተመርተው ነው ለኢየሱስ ሊሰግዱ የመጡት። ልንሰግድለት መጥተናል ብለው ለሄሮድስ የተናገሩትና ሄደው ሰግደው በሌላ መንገድ የሄዱት። አንተ ግን ሰብአ ሰገል ሰግደው በሌላ መንገድ ከሄዱ በኋላ ሄሮድስ የላከ የሄሮድስ መልእክተኛ ነው የምትመስለኝ እኔ። ልትሰግድ ሳይሆን ልታሽሟጥጥ። ዛሬ ኬክ ቆርሰሃል፣ የሐሰት ኬክ በኢየሱስ ስም happy birthday ለ Jesus ብለህ ቆርሰሃል። ነገ ደግሞ ሰይፍህን ስለህ ከሄሮድስ ጎን እንደምትቆም አልጠራጠርም። እንደዛ ነው ያየው እንጂ እንደ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ የምትሰጥ የምትሰግድ አይደለህም አንተ። አዎ፣ ምጸታዊ ስራ ነው የሰራኸው። ምጸት። ሄሮድስ ልኮ ልክ ሰብአ ሰገልን እነዛን የሩቅ ምስራቅ ሰዎች እኔም ሰግጄ እንድመጣለት እንድመጣ እኔም እንድሰግድለት ሰግዳችሁ በእኔ በኩል ኑ ሲላቸው ስግደታቸው እውነተኛ መሆኑን አዎ ያወቀ ጌታ በሌላ መንገድ እንዲሄዱ ነው ያደረጋቸው። ስጦታቸውን ካቀረቡ በኋላ እውነተኞች ናቸዋ። ከመዘናቸው ካያቸው በኋላ በሄሮድስ መንገድ እንዳይሄዱ አድርጎ በሌላ መንገድ እንዲሄዱ ነው ያደረጋቸው። አዎ ለምን? ስጦታቸው ትክክል ነው፣ ፍለጋቸው ትክክል ነው፣ ሁሉ ነገር ትክክል ስለሆነ በዛ በአመፀኛው ንጉስ መንገድ ላይ ሄደው ለምን ይሳሳቱ? ስለዚህ በሌላ መንገድ እንዲሄዱ መንፈስ ቅዱስ አደረጋቸው። እና እነዚህ ሰዎች ከሄዱ በኋላ ሄሮድስ ያሰማራ የሄሮድስ ሰራተኛ ነህ ነው የምለው። እንድትዘብት፣ እንድታዘናጋ፣ አዎ የኢየሱስን ልደት ልታዘናጋ፣ ልታፌዝ፣ ልክ አሁን የኢየሱስን ንግስና ሊያዘናጉ ማን መታህ እያሉ አይሁድ እንደዘበቱ፣ ቀይ ከለሜዳ እንዳለበሱት፣ መቃ እንዳስያዙት፣ ንጉስ አይደለህም እኮ። እዚህም ጋር አንተ ኬክ ስትቆርስ ንጉስ አይደለህም አዎ ብለህ በቃ እንደዛ አይነት ነገር ነው ያደረከው። አዎ እንጂ እውነተኛ በኢየሱስ ፍቅር ተነክተህ የሰራው አይደለም። አዎ በአንተ ቤት መሰልጠን ማደግ ነው። እና ነገ ዛሬ በምጸት በመሳለቅ ይሄንን አድርገሃል አይደል? ነገ ደግሞ እርግጠኛ ነኝ ሰይፍ መዘህ እውነተኛ ማንነት ተገልጦ ከሄሮድስ ጎን ቆመ፣ እነዛን ህፃናት ካስፈጀው ወገን ቆመ፣ አንተ የምትፈጀው ብዙ ነው። ኬኩን አሁን በልተህ ፈጅተኸዋል አይደል? Happy birthday ብለህ ለራስ ነው የበላኸው እንጂ ኢየሱስ ያንተን ኬክ አያሸትምም አይበላም። አዎ ነገ ደግሞ ሌላ ነገር ትበላለህ። አዎ የምጸት ስራ ነው የሰራው፣ የፌዝ ስራ ነው የሰራው። አየህ፣ አዎ የተበሳጨው ሄሮድስ የላከህ ሰው ነህ። አቀልድ አፊዝ ተብለህ የተላከ ነህ እንጂ እውነት ለኢየሱስ ይሄ የሚገባ ሆኖ አይደል። በጣም ነው የሚያሳዝን። አዎ እርግጠኛ ነኝ ነገ የሄሮድስን ስራ እንደምትሰራ። እና ሽጉጡ ትክክል ነው ያልኩት አሁን መጣልኝ። በቃ በፊት እንኳን ምናልባት ተሳስቶም ፈርቶም ሊሆን ይችላል የሚል እንትን ነበረኝ። አሁን ግን በትክክል የሽጉጥ መዛዥ መሆንህን ይኸው በይፋ አረጋገጥክ፣ አሳየን። ሰይፍ መዛዥ፣ ሽጉጥ መዛዥ እንደሆንክ፣ ገዳይ እንደሆንክ አሳየ። እዚህ ጋር እየተዘባበትክ ማለት ነው። አዎ ገዳዮች እኮ አባብለው እና አታለው ነው የሚገሉት፣ በአንዴ አይገሉም። እና በጣም በጣም ነው ያፈርኩት። ይሄ ትልቅ ንስሐ የሚያስፈልገው። አዎ ማንንም ጠይቅ እና እኔ ደግሞ እናገራለሁ። በኢየሱስ ጉዳይ አልፈራም። ለምን አልሞትም? እንዲህ እንደዚህ አይነት ስራ ትሰራ፣ በጣም ነውረኛ ስራ ነው የሰራው። ደግሞ በእንግሊዘኛ በተሰባበረ ቃላት። አሁን ቀጥል እስቲ በእንግሊዘኛ ተናገር ብትባል አንዱንም ቃል አትናገረውም። በተሰባበረ በወረደ እንትን ሰለጠንኩ ብሎ happy birthday ለ Jesus ይለኛል። እግዚአብሔር ይቅር ይበል፣ ይቅር ይበል። አንተ የሄሮድስ መልእክተኛ ነህ፣ የምትሳለቅ፣ ነገ ሰይፍህን ልትመዝ ዛሬ የምታታልል የምትሳለቅ፣ በኢየሱስ ላይ የተሳለቅ ያህል ነው የተመለከትኩት ይህንን ቪዲዮ። ተሳላቂ እናገራል። ማንሽም ነቢይ ምናምን ሁኚ የራስ ፋንታ ነው። በጣም ነው የምናገረው፣ እገስጻለሁ። እና የቤቱ ቅናት ይበላኛል። በቃ የራሳችሁ ጉዳይ ነው። የእግዚአብሔርን መንግስት ስታበላሹ ዝም ብለን አናያችሁ። ስታጠፉ ዝም ብለን፣ አዎ፣ እናንተ እዚህ እያጠፋችሁ እያበላሻችሁ፣ እኛ እዛ ኦርቶዶክስን የምንናገርበት ምንም ምክንያት የለም። ሰንኮፋችሁ መውለቅ ካለበት የእናንተ ነው መውለቅ ያለበት። እንደው ያስ ህዝብ ምስኪን ህዝብ ነው። እውነት አልበራለት ብሎ እንጂ እውነት ሲበራለት አንገቱን ለወንጌል ይሰጣል። አንተ ግን እዚህ እውነት በራልኝ ብለህ ስም ተሸክመህ ትዘብታለህ በኢየሱስ ላይ። ያ መጽሐፍ ምን እንደሚል ታውቃለህ? መዝሙር 131 ወደ ህይወቴ ይመጣ ነበረ። ይሄ ያንተን ቪዲዮ እያየው ምን ይላል መሰለ? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም።
ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ይላል። አዎ፣ በግዕዙ ይሄን ነው የሚናገረው። መዝሙር 131 ላይ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። እግሮቹ በሚቆሙበት ስፍራ እንሰግዳለን። አየህ፣ ኬክ እንቆርሳለን አይደለም ያሉት። ይሄ በእርግጥ በብሉይ ኪዳን ዘመን ለነበረው ለታቦቱ ስርዓት የተነገረ እንኳን ቢሆን፣ አዎ፣ በቤተልሔም ወደ ቤተልሔም ታቦቱ ማደሪያ አጥቶ የተመለሰ ብቻ ሳይሆን ኢየሱስም ደግሞ በቤተልሔም በዛው ቤተልሔም የተገኘ ነው። ትንቢታዊ መልእክት ነው እና በዱር ውስጥ አገኘነው ነው የሚለው። እነሆ በኤፍራታ የኢየሱስም ድምፅ ተሰምቷል። ታቦቱ ብቻ አይደለም። አዎ፣ በቤተልሔም የሕፃኑ ድምፅ ተሰምቷል። በዱር ውስጥ ተገኝቷል። እኛን ከዱር ለማውጣት፣ ከጫካ ከተጣልንበት ከምድረ በዳ ለማንሳት በዱር የወደቀው ኢየሱስ። አየህ፣ ኬክ አጥቶ አይደለም፣ አንተ ኬክ እንድትቆርስለት አይደለም። በዱር በኤፍራታ የተገኘው፣ በቤተልሔም የተወለደው እና በዱር ውስጥ አገኘነው፣ እነሆ በኤፍራታ ሰማነው፣ ወደ ማደሪያዎቹ እንገባለን። ይሄ ነው እውነተኛው ነገር። እግሮቹ በሚቆሙበት ስፍራ እንሰግዳለን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። እግሮቹ በሚቆሙበት ስፍራ እንሰግዳለን። ስግደት የገባው ሰው እንዲህ ነው የሚያደርገው። እግሮቹ በሚቆሙበት ስፍራ። እነዛ እኮ የሩቅ ምስራቅ ሰዎች እግሮቹ በሚቆሙበት ስፍራ መጥተው ለመስገድ ነው እንጂ ቦታ አጥተው አይደለም። እዛው ባሉበት እኮ መሆን መስገድ ይችላሉ። እግሮቹ በሚቆሙበት ስፍራ ወደ ማደሪያው ነው ገብተው የሰገዱት። አየህ፣ አንተ ግና ማደሪያው እንኳን አልገባህም። እዛው ሰፈርህ ትዘባበታለህ፣ ትቀልዳለህ፣ ከበሮ ትመታለህ፣ ታጨበጭባለህ በአንድ እጅ። እግሮቹ በሚቆሙበት ስፍራ ማለት ማለት ነው። ወደ ማደሪያዎቹ እንመጣለን፣ እንሰግዳለን ማለት ነው። ወደ ህልውናው ማለት እኮ ነው። አየህ፣ ኢየሱስን የምታመልከው በህልውናው ነው። ኢየሱስ በቦታ የተወሰነ አይደለም። ኢየሱስ እዛ ቤት ውስጥ የሆነ ጎጆ ውስጥ ይገኛል ወይም የሆነ ቤተልሔም ውስጥ ምናምን ማለት አይደለም። ህልውናውን የሚያመለክት ነው። አንተ ግን ከህልውናው ወጥተሃል። እዚያው በሰፈር እንድች እንድች ያለች ጨዋታ ደስ ትላለች አይነት አንድ ሰው እንዲህ ብሏል እና እንድች እንድች አይነት ጨዋታ ትጫወታለህ፣ ትዘባበታለህ። ግን የገባቸው ሰዎች እግሮቹ በሚቆሙበት ስፍራ ነው ሄደው የሚሰግዱት። አየህ፣ ወደ ህልውናው ገብተው። አልተነካካህማ አንተ ገና እንዴ ገና ኧረ በጣም እንደው ልክ ለቆሎ ጓደኛህ እንደምታደርገው happy birthday ለ Jesus አልክ። የኢየሱስ መወለድ እንደ ቀልድ ቆጥረኸው፣ በቤተልሔም መወለዱ እንደ ቀልድ በቃ በኬክ ልትቀበለው። የገባቸው እኮ አልቅሰው ተንበርክከው ሰግደው። ኧረ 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 አምልኮ የሚለው ነገር ለመሆኑ በርቶልሃል? አንተ ከህልውና ወጥተህ ህዝቡንም ከእግዚአብሔር ህልውና ልታወጣ እንዲህ አይነት የማገጠ ስራ፣ ነውረኛ ስራ ስትሰራ በጣም በጣም ውስጥን ያቆስላል። እና እግዚአብሔር አምላክ በእውነት ይፈውስህ። እኔ እለምንልሃለሁ እግሮቹ በሚቆሙበት ስፍራ ሄደህ እንድትሰግድ በመንፈስ፣ ያ ሁሉ ስጋዊነት ጩኸት ካንተ ተወግዶ ወደ ማደሪያዎቹ ገብተህና እግሮቹ በሚቆሙበት ስፍራ በመንፈስ ገስግሰህ እንድትሰግድ እጸልይልሃለሁ። ያኔ እንባህ መጥቶ እያለቀስክ ያንን ይህን የተሞላ ሙልፍጥፍጥ ያልክበትን ዘመን ረግመህ ከዚህ በኋላ ይበቃኛል ብለህ አልቅሰህ ንስሐ ገብተህ ለንጉሱ ለኢየሱስ በዚሁ በቤተልሔም ቀን አልቅሰህ፣ በተወለደበት ዕለት በመታሰቢያው ቀን አልቅሰህ እውነተኛ አምላኪ እንደምትሆን አልጠራጠርም ወደፊት። አሁን ግን አይኖች ስለተያዙ ቀልደሃል በኢየሱስ። አዎ፣ እግዚአብሔር ግን አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል ይላል። ዋጋ እንዳትከፍል እለምንልሃለሁ። ሌላ ምን እላለሁ? አዎ፣ እናንተን ነቢይ ተብላችሁ Church ም ይኖራችሁ ይሆናል እንግዲህ፣ እንደ መጋቢም ሆናችሁ ሊሆን ይችላል። ማን ያውቃል? ዛሬ እኮ ማን መጋቢ፣ ማን ነቢይ፣ ማን እንደዚህ እንደሆነ እኔ አላቅም። በጣም በጣም ነው የማዝነው። በጣም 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 እውነተኛ አስተማሪውና ሐሰተኛው ያልተለየበት ጊዜ እና እግዚአብሔር አምላክ አይነ ልቦናህን ያብራልህ። ህዝባችንንም ወደ ስህተት እንዳትመራ በእውነት ህዝቡ አይኑን ካንተ ላይ ያንሳ። በአንተ ስር የሚያገለግሉ ሰዎች አይናቸው ይከፈት እላለሁ። አንተን የሚከተል ሰው ያበደ ካልሆነ የሚከተል የለም። በጣም ነው ማዝነው። ከአንተ ምን ይገኝና ሰው አንተን ይከተላል? ምን ትሰጥና? ይህን የሚያስተምር፣ ይህን እንዲህ የሚያደርግ ሰው ከዚህ የእግዚአብሔር ቃል ይገኛል? ደግሞ ተናገረኝ ብለህ የፈለከውን ብትል የፈለከውን በል፣ እነግርሃለሁ። አዎ። እና ተጠበቁ ወዳጆች፣ እንዲህ እንዲህ ካሉ የሐሰት ነቢያት ተጠበቁ። አዎ። እና ሽጉጡ እውነት መሆኑን በተሾመ ላይ በኃይል ስትናገር ነበረ፣ በጋዜጠኛ ተሾመ ላይ እስኪደነግጥ ድረስ። እውነተኛ መሆኑን የበለጠ ያወቅኩት ዛሬ ነው። ሄሮድስ ያሰማራው ከነዛ ሶስቱ ጠቢባን የሩቅ ምስራቅ ሰዎች መልስ ሄሮድስ የላከው ሰው ይሆን? አዎ፣ ለማዘናጋት የመሲሁን መወለድ ለማዘናጋት የላከው ሰው ይሆን ብዬ በጣም እንትን አየሁ። ከዛም መልስ አልኩ። እንደገናም ደግሞ ከዛም መልስ ነገ በቃ ይሄ ሰው ሄሮድስ ሰይፍን መዞ ነው በነዛ ህፃናት ላይ የዘመተው። ይሄም ሰው ነገ ከሄሮድስ ጀርባ ሽጉጡን ይዞ መገለጡ አይቀርም ብዬ በዛ ነው የደመደምኩት። በእውነት እውነት ለመናገር ዛሬ ተዘባብተሃል፣ ነገ ሽጉጥህ ደግሞ በሌሎች ላይ ይደቀናል ማለት ነው። እና እግዚአብሔር ይማርህ፣ በእውነት ይማርህ፣ ይፈውስህ ነው የምለው። ይፈውስህ። አዎ፣ እግዚአብሔር አይዘበትበትምና ያላገጠው አሮን እንኳን ህዝቡ ስድ እንዲለቀቅ እንዲነወር ስለምን አደረክ፣ ስለምን እንዲነወሩ አደረካቸው ብሎ እኮ አሮንን ሁሉ ተቆጥቷል ሙሴ፣ ለእግዚአብሔር የቀናው ሙሴ። ይህ ህዝብን ማነወር ነው። ገብቶሃል? እዛው በለመድከው በሰፈር ጓደኛ አድርግ እንጂ በኢየሱስ ላይ ሁለተኛ እንዲህ አይነት ነገር እንድታደርግ ማንም አይፈቅድልህም። አዎ፣ ምን አገባ ትለኝ ይሆናል። ያገባኛል፣ የእግዚአብሔር መንግስት ስራ ስለሆነ። አዎ፣ ለእግዚአብሔር ስራ እንቅፋት እየሆንክ ስለሆንክ ስላለ ምኑን ሰዎች ወደ እውነት ይመጣሉ? እንዳንተ አይነት ሰዎች፣ አንተን የሚመስሉ ሰዎች እንዲህ የማገጡ። እግዚአብሔር ይፈውስህ። የፈለገ ነገር ይሁን፣ ይህን ቪዲዮ እለቃለሁ፣ አድርሱልኝ። ለዚህ አምባሳደር ነው ነቢይ ማነው አሸናፊ ነው ምናምን ለሚሉት ሰውዬ አድርሱልኝ፣ ለሌሎችም ነቢያት አድርሱልኝ። በዚህ ነገር እኔ ምንም የሚያስፈራኝ ነገር የለም። ክብር ለእግዚአብሔር ይሁን፣ እግዚአብሔር ስለማይዘበትበት። ተባረኩ። ይህን ያህል ከተናገርኩ ይበቃል። ጌታ ዘመናችሁን ይባርክ። ወዳችኋለሁ። ወንጌልን እንስራ ወዳጆቼ፣ ወንጌልን እንስራ። በቃ የማይሸቀጠውን ኢየሱስን፣ በመንፈስና በኃይል የሚሰበክለትን ኢየሱስን፣ መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል ወደ እናንተ አልመጣሁም ያ የተባለለትን ኢየሱስን፣ ከኢየሱስ ክርስቶስ በቀር ሌላ ነገር እንዳላውቅ ቆርጬ ነበር የተባለለትን ኢየሱስን ቆርጠን እንስበክ። እንዲህ አይነት የወደቀ ተረት ተረት ከመስራት ግን ይታደገን ያድነን እላለሁ። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ጸጋ ሰላም ከሁላችሁ ጋር ይሁን። ሰላም ሁኑልኝ።